በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን አመሻችሁ። አሚን። የአምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች እናታችን ቅድስት ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያን፣ ሃይማኖታቸው የጸና ምግባራቸው የቀና እግዚአብሔር ያከበራቸው ቅዱሳን እግዚአብሔር ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። እግዚአብሔር አምላካችን ቢወድና ቢፈቅድ እንግዲህ በተከታታይ የምንማርበት የትምህርታችን ርዕስ ክርስቲያናዊ ሕይወት መግቢያ የሚል ነው። በአጠቃላይ በተወሰነ መልኩ የምንመለከተው አንድ ክርስቲያን በዚህ ዓለም ሲኖር ምን ማድረግ አለበት እና ምን ማድረግ የለበትም የሚል ነው። ይህን እንግዲህ የምንመለከትበት ትምህርት ክርስቲያናዊ ሕይወት ይባላል። እንደ መግቢያ የሚሆኑ ነጥቦችን እንመለከታለን። ወደ ትምህርቱ ከመግባታችን አስቀድሞ ከቅዱስ ዳዊት አንድ መዝሙር እናንብብና ወደ ትምህርታችን እናልፋለን ማለት ነው። መዝሙረ ዳዊት መዝሙር 90። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሚን። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳውንና ዘንዶን ትረግጣለህ። በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና አጋርደዋለሁ። ይጠራኛል ልመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረዥም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። እግዚአብሔር አምላካችን ከቅዱስ ዳዊት ረድኤት በረከትን ያካፍለን። እግዚአብሔር መንፈስ ቅዱስ እውቀቱን ጥበቡን ማስተዋሉን ለሁላችንም ያድለን። ምዕራፍ 1 ክርስቲያናዊ ሕይወት መግቢያ የሚል ነው። ወደ ትምህርቱ ከመግባታችን አስቀድሞ ክርስቲያን የሚለው ቃል ከየት ነው የመጣው የሚለውን መመልከት ስለሚገባ ወደ እሱ እናልፋለን ማለት ነው። ክርስቲያን የሚለው ቃል የመጣው ክርስቲያኖስ ከሚለው የግሪክ ቃል ሲሆን ትርጉሙም የክርስቶስ ተከታይ ማለት ነው። ክርስቲያን የሚለው ቃል የመጣው ክርስቲያኖስ፣ እስኪ በሉ፣ ክርስቲያኖስ ከሚለው የግሪክ ቃል የመጣ ሲሆን የክርስቶስ ተከታይ ማለት ነው። Follower of Christ ወይ ደግሞ የክርስቶስ ተከታይ ማለት ነው። ይህ ቃል ክርስቲያን የሚለው ቃል የተገኘው ክርስቶስ ከሚለው ነው። ክርስቲያን የሚለው ቃል የተገኘው ከማን ነው? ከክርስቶስ ነው። በመኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 3 ላይ እንደተገለጸው ማለት ነው። ስምህ እንደሚፈስ ዘይት ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 3 ላይ ስምህ እንደሚፈስ ዘይት ነው ይላል። ክርስቲያን ተብለን በምንጠራው ላይ ክርስቶስ የሚለው ስም እንደ ዘይት ፈሶብን ይኖራል። ክርስቶስ የሚለው ስም የከበረ ነው። ከከበረ ስሙ ደግሞ የከበረ ስምን አግኝተናል። ስለዚህ ክርስቲያን ማለት በጥቅል የማን ተከታይ ማለት ነው? የክርስቶስ ተከታይ ማለት ነው። ክርስቲያን የሚለው ቃል እንግዲህ በብዙ መልክ የሚፈታ ነው። ክርስቲያን ማለት በጥምቀት የሥላሴን ልጅነት ያገኘ፣ በክርስቶስ የባህሪ አምላክነት የሚያምን ማለት ነው። በጥምቀት የሥላሴን ልጅነትን ያገኘ፣ በክርስቶስ የባህሪ አምላክነት የሚያምን ነው። ክርስቲያን ማለት ስለ ክፉ ፈንታ ክፉ የማይመልስ፣ መመሪያው መጽሐፍ ቅዱስ የሆነ፣ ሚስጥራተ ቤተ ክርስቲያንን የሚያምንና የሚፈጽም ማለት ነው። በክፉ ፈንታ ምን የማይመልስ? ክፉ የማይመልስ፣ መመሪያው መጽሐፍ ቅዱስ የሆነ። መጽሐፍ ቅዱስ ምንድን ነው የሚለው? ጠላቶቻችሁን ምን በሉ? ውደዱ። ስለዚህ መመሪያው መጽሐፍ ቅዱስ የሆነለት እርሱ ክርስቲያን ተብሎ ይጠራል። እንደገና ሚስጥራተ ቤተ ክርስቲያንን የሚያምንና የሚፈጽም። አሁን ሚስጥራተ ቤተ ክርስቲያን የሚባሉ አሉ። ለምሳሌ አምስቱ አዕማደ ሚስጥራተ ቤተ ክርስቲያን የሚባሉ አሉ አይደል? የሉም? አሉ። አምስቱ አዕማደ ሚስጥራት ማማን ናቸው? አምስቱ አዕማደ ሚስጥራት ሚስጥረ ሥላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን። ስለዚህ ሚስጥረ ሥላሴንና ሚስጥረ ሥጋዌን እና ሚስጥረ ትንሣኤ ሙታንን የሚያምን፣ ሚስጥረ ጥምቀትንና ሚስጥረ ቁርባንን ደግሞ የሚፈጽም እርሱ ክርስቲያን ተብሎ ይጠራል ማለት ነው። የሥላሴን አንድነትና ሶስትነት፣ በሥላሴ ዘንድ ያለውን ልዩ ሶስትነት፣ ልዩ አንድነት የሚያምን፣ ኢየሱስ ክርስቶስ ሁለት ልደት አለው። ከአብ ቅድመ ዓለም ያለ እናት፣ ሁለተኛ ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ያለ አባት መወለዱን የሚያምን እርሱ ክርስቲያን ተብሎ ይጠራል። እንዲሁም ደግሞ ምን እንላለን ስንጸልይ? ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም እንላለን አንልም? እንላለን። በግዕዝ ሲሆን ተለውጦባቸው ከሆነ የሙታንንም መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሚን እንላለን እኮ ውዳሴ ማርያም ስንጸልይ። ስለዚህ የሙታንን መነሳት ተስፋ የሚያደርግ ነው ክርስቲያን። እንዲሁም ደግሞ የሚስጥራት ሁሉ መግቢያ በር ምንድን ነው? ጥምቀት ነው። ስለዚህ የሚስጥራት መግቢያ በር በሆነው በጥምቀት በኩል የሚገባ፣ በጥምቀት በኩል ገብቶ ቅዱስ ሥጋውና ክቡር ደሙን የሚቀበል እርሱ ክርስቲያን ተብሎ ይጠራል ማለት ነው። ስለዚህ ክርስቲያን ማለት ምን ማለት ነው ከተባለ ስለ ክፉ ፈንታ ክፉ የማይመልስ፣ መመሪያው መጽሐፍ ቅዱስ የሆነ፣ ሚስጥራተ ቤተ ክርስቲያንን የሚያምንና የሚፈጽም ማለት ነው። ስለዚህ በጥቅል ክርስቲያን ማለት የማን ተከታይ ማለት ነው? የክርስቶስ ተከታይ ማለት ነው። የክርስቶስ ተከታይ ማለት ምን ማለት ነው? ክርስቶስን የምንከተለው በምንድን ነው? ክርስቲያን ክርስቶስን የሚከተለው በሕግ፣ በመከራ፣ በሕይወት ነው። ስለዚህ ክርስቲያን ማለት ክርስቶስን በሕግ፣ በመከራ፣ በሕይወት የሚመስል የሚከተል ነው። የመጀመሪያ ክርስቲያን የሚማረው ከማን ነው? ከክርስቶስ ነው አይደል? የክርስቶስን ትምህርት የሚከተል ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ እንደተገለጸው ከማን ተማሩ ይላል? ከኔ ተማሩ ይላል። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከማን ተማሩ? ስለዚህ ክርስቲያን የሚማረው ከማን ነው? ከክርስቶስ ነው። ስለዚህ አንድ ሰው ከክርስቶስ ውጪ ከሌሎች አካላት የሚማር ከሆነ ምን አይደለም? ክርስቲያን አይደለም። ለምን? ክርስቲያን የሚማረው ከማን ስለሆነ? ከክርስቶስ ስለሆነ። ስለዚህ ክርስቶስን ክርስቲያን በሕግ የሚመስል ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ እንዲህ ይላል። ክርስቲያን ክርስቶስን በምን የሚመስል ነው? በሕግ የሚመስል ነው። እየዘረዘርን እንመልከታቸው፣ እየዘረዘርን እንመልከታቸው። የመጀመሪያው ክርስቲያን ክርስቶስን በምን የሚመስል ነው? በሕግ የሚመስል ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ እንዲህ ይላል፣ ጌታችን ኢየሱስ ክርስቶስም በጥበብና በምክር በጸጋም በእግዚአብሔርም ዘንድ በሰውም ዘንድ አደገ ይላል። ጌታችን አምላካችን ኢየሱስ ክርስቶስም በጥበብና በምክር በጸጋም በእግዚአብሔርም ዘንድ በሰውም ዘንድ ምን አለ? አደገ። በኀበ እግዚአብሔር ወኀበ ሰብእ ይላል። በእግዚአብሔርም ዘንድ በሰውም ዘንድ አደገ ይላል። በእግዚአብሔርም ዘንድ በሰውም ዘንድ አደገ ማለት ምን ማለት ነው ከተባለ ፍቅረ ቢጽንና ፍቅረ እግዚአብሔርን ይዞ አደገ ማለት ነው። ምንና ምንን ይዞ አደገ? ፍቅረ ቢጽንና። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ ያደገው ምንና ምንን ይዞ ነው? ፍቅረ ቢጽንና ፍቅረ እግዚአብሔርን ይዞ ነው። አስርቱ ትእዛዛትን ስትመለከቷቸው የሚጠቃለሉት በእነዚህ በሁለት ፍቅር ነው። በፍቅረ እግዚአብሔርና በፍቅረ ቢጽ። ከ1 እስከ 3 ያሉት ትእዛዛት በምን ይጠቃልላሉ? በምን ይጠቃልላሉ? በፍቅረ እግዚአብሔር ከኢታምልክ ጀምሮ ማለት ነው። ከኔ በቀር ሌሎች አማልክትን አታምልክ፣ የእግዚአብሔር አምላክህን ስም በከንቱ አትጥራ፣ የሰንበትን ቀን ትቀድሳት ዘንድ። እነዚህ ሶስቱ በምን ይጠቃልላሉ? በፍቅረ። አንድ ሰው እግዚአብሔርን የሚወድ ከሆነ ሶስቱን ሕግጋት ጠብቆ መኖር ይችላል። ከ4 ጀምሮ ደግሞ እስከ 10 ድረስ አክብር አባከ ወእመከ፣ እናትና አባትን አክብር ከሚለው ጀምሮ አፍቅር ቢጸከ እስከሚለው ድረስ፣ ባልንጀራን እንደ ራስህ አድርገህ ውደድ እስከሚለው ድረስ ያሉት እነዚህ ስድስት ትእዛዛት ደግሞ የሚጠበቁት በምንድን ነው? በፍቅረ። ስለዚህ ፍቅረ ቢጽ ያለው ባልንጀራውን የሚወድ ሰው እነዚህን ትእዛዛት ጠብቆ መኖር ይችላል። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ ያደገው ፍቅረ ቢጽንና ፍቅረ እግዚአብሔርን ይዞ ነው። ስለዚህ ክርስቲያን ማለት ክርስቶስን በሕግ የሚመስል ነው ከተባለ ክርስቲያን ማለት ፍቅረ ቢጽንና ፍቅረ እግዚአብሔርን ይዞ የሚያድግ ነው። ክርስቲያን ማለት ፍቅረ ቢጽንና ፍቅረ እግዚአብሔርን ይዞ የሚያድግ ማለት ነው። ፍቅረ ቢጽ በእናንተ ዘንድ ከሌለ፣ ፍቅረ እግዚአብሔር በእናንተ ዘንድ ከሌለ ክርስቲያን ለመባል እንግዲህ አልደረሳችሁም፣ አልበቃችሁም፣ አልበቃንም፣ አልደረስንም ማለት ነው። ለምን? ክርስቲያን ማለት ምን ማለት ስለሆነ? ክርስቶስን በሕግ መምሰል፣ ክርስቶስን በሕግ መከተል ስለሆነ፣ ክርስቶስን ደግሞ በሕግ የምንመስለው ምንና ምንን ይዘን በማደግ ነው? ፍቅረ እግዚአብሔርንና ፍቅረ ቢጽን ይዘን በማደግ ነው። ስለዚህ ክርስቲያን ማለት ፍቅረ ቢጽንና ፍቅረ እግዚአብሔርን ይዞ የሚያድግ ነው። አሁን በእናንተ ዘንድ ይህን ጠይቁ። ፍቅረ ቢጽ አለኝ ወይ? ባልንጀሬን እወዳለሁ ወይ? እግዚአብሔርንስ እወደዋለሁ ወይ ብላችሁ ጠይቁ። ክርስቲያን የመጀመሪያው ክርስቶስን የሚመስለው በሕግ ነው። ክርስቶስን ደግሞ የሚመስለው ደግሞ ፍቅረ እግዚአብሔርና ፍቅረ ቢጽን በመያዝ ይዞ በማደግ ነው። ሁለተኛ እዛው ላይ ነው። የመጀመሪያውን ትርጉም ነው እየተረጎምን ያለ ነው። ክርስቲያን ምንድን ነው አለን? ክርስቶስን በሕግ የሚመስል፣ ቀጥሎስ በምን? በመከራ። ስለዚህ ክርስቲያን ክርስቶስን በመከራ የሚመስል የሚከተል ነው። ክርስቶስን በመከራ የሚመስል የሚከተል ነው። የቅዱስ ማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ እንዲህ ይላል። የቅዱስ ማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ እንዲህ ይላል፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። የቅዱስ ማርቆስ ወንጌል ምዕራፍ 8 ቁጥር 34 በደንብ አስተውሉ። በኋላዬ ሊመጣ የሚወድ ቢኖር፣ ያ ምን ማለት ነው? ደቀ መዝሙሬ ሊሆን የሚወድ ቢኖር ራሱ ምን ያርግ? ይካድ፣ መስቀሉንም ተሸክሞ ይከተለኝ ይላል። መስቀሉንም ተሸክሞ ይከተለኝ አለ እንጂ መስቀሌን ተሸክሞ ይከተለኝ አለ እንዴ? ክርስቲያን የክርስቶስን መስቀል የሚሸከም ነው እንዴ? የማን መስቀል የሚሸከም ነው? የራሱን መስቀል የሚሸከም ነው። ሁላችንም የምንሸከመው መስቀል አለ። ያ ሁላችንም የምንሸከመው መስቀል ግን ያንዳችን ከአንዳችን ያደርጋል፣ ይለያያል፣ ይለያያል። ምንድን ነው የሚለው? መስቀሉንም ነው የሚለው። ምኑን? መስቀሉንም፣ የራሱን ማለት ነው። መስቀሉንም ተሸክሞ ምን ያደርገኝ? የክርስቶስን መስቀል እንሸከም ብንልማ እንዴት እንችላለን? የክርስቶስን መከራ እንቀበል ብንል እንዴት እንችላለን? ከመታሰብ ራሱ እኮ በላይ ነው። ፊልም ላይ እንደምታዩት ያለ እንዳይመስላችሁ እኮ የክርስቶስ መከራ። ስለዚህ ክርስቲያን ማለት በዚህ ትርጉም እንደምንረዳው ራሱን ክዶ መስቀሉን ተሸክሞ የሚከተል ነው። ራሱን የካደ ነው። ራሱን ክዶ መስቀሉን ተሸክሞ የሚከተል እርሱ ክርስቲያን ተብሎ ይጠራል። የቅዱስ ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ፣ የቅዱስ ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እንዲህ ይላል፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ። ስለዚህ ክርስቲያን ማለት በዓለም ሳለ መከራ ያለበት ነው። ክርስቲያን ማለት በዓለም ሳለ መከራ ያለበት ነው። መከራ የሌለበትን ሕይወት የምትፈልጉ ከሆነ እርሱ ክርስትና አይደለም። ለምን? ክርስትና ምን ስላለበት? መከራ ስላለበት። አሁን እናንተ ያላችሁበት ሃይማኖት ክርስቲያን መሆኑን የምታረጋግጡት በሕይወታችሁ ምን ሲገጥማችሁ ነው? መከራ ሲገጥማችሁ ነው። እንበለ መከራ ኢይትረከብ ጸጋ ይላል። ያለ መከራ ምን አይገኝም? ጸጋ አይገኝም። ከእግዚአብሔር ዘንድ ጸጋ፣ ከእግዚአብሔር ዘንድ ስጦታ ማግኘት የምንፈልግ ከሆነ ምን ልንቀበል ግድ ነው? መከራ ልንቀበል ግድ ነው። ስለዚህ ክርስቲያን ማለት በዓለም ውስጥ መከራ ያለበት እንጂ የሌለበት አይደለም። የሌለበት አይደለም። ክርስቲያን ማለት እንደ አምላኩ ዓለምን መከራን የሚያሸንፍ ነው። ክርስቶስ መከራው አሸነፈው ወይስ ክርስቶስ መከራን አሸነፈው? መከራው ክርስቶስን አሸነፈው ወይስ ክርስቶስ ነው መከራውን ያሸነፈው? ክርስቶስን ያሸነፈው አይደል? ስለዚህ ክርስቲያን መከራው የሚያሸንፈው አይደለም። የሆነ ችግር፣ የሆነ ፈተና፣ የሆነ መከራ ሲገጥማችሁ ያ ችግር፣ ያ ፈተና፣ ያ መከራ እናንተን የሚያሸንፋችሁ ከሆናችሁ ምን አይደላችሁ? ክርስቲያን አይደላችሁም ማለት ነው።
እንደ አምላኩ የሚኖር ስለሆነ፣ ክርስቲያን እንደ አምላኩ የሚኖር ስለሆነ፣ ስለዚህ ክርስቲያን መከራ የሌለበትን ሕይወት የሚፈልግ አይደለም። ለምን? አምላኩ ምን ብሎ ነግሮታል? በዓለም ሳለህ መከራ አለብህ ብሎ ነግሮታል። ነገር ግን ምን ብሎታል? አይዞ ብሎታል። አትፍራ ብሎታል። ለምን? እኔ ዓለሙ ምን አድርጌዋለሁና አሸንፌዋለሁና። ክርስቶስ ድል አድርጎ ነው እኮ የሰጠን እኮ። ማወቅ ያለባችሁ እግዚአብሔር ዲያብሎስን ከእግራችን በታች ጥሎታል። ከእግራችን በታች ጥሎታል። እኛ ወደን ፈቅደን ወደ እርሱ ካልወረድን በስተቀር ዲያብሎስ እኮ ወደ እኛ ሊወጣ አይችልም። ነገር ግን የእሱን ፈቃድ ለመስራት ወደ ማን እንወርዳለን? ወደ ዲያብሎስ እንወርዳለን። በዚህ ምክንያት እኮ ነው የሚያሸንፈን። ወደ እሱ የኃጢአት አረንቋ ውስጥ የኃጢአት ወጥመድ ውስጥ እየገባን እኮ ነው የምንሸነፈው እንጂ እኮ ዲያብሎስ እኮ እኛን ሊያሸንፈን እኮ አይችልም። እና መከራ የሌለበትን ሕይወት የምትፈልጉ ከሆነ እርሱ ክርስትና አይደለም፣ ክርስትና አይደለም። ለምን? መከራ ስላለበት ክርስትና። ሶስተኛ ክርስቲያን ማለት ክርስቶስን በሕይወት የሚመስል ነው። ክርስቶስን በሕይወት የሚመስል ነው። የቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ እንዲህ ይላል። የቅዱስ ማቴዎስ ወንጌል ምዕራፍ 26 ከቁጥር 39 ላይ እንዲህ ይላል። እስኪ በሉ፣ ያንተ ፈቃድ ይደረግ እላለሁ እንጂ የኔ ፈቃድ ይደረግ አልልም። እስኪ ድገሙት። እሺ፣ ይደረግ አልልም። ይሄ የተናገረው ማን ነው? እግዚአብሔር ወልድ ኢየሱስ ክርስቶስ። ለማ? ለአብ፣ ለእግዚአብሔር አብ። እና ምን አለ? የአንተ ፈቃድ ይደረግ እላለሁ እንጂ የኔ ፈቃድ ይሁን አልልም አለ። እና አንዳንዶች ይህንን ቃል ይይዙና አያችሁ አይደለ እሱ እኮ አምላክ አይደለም፣ አምላክ ቢሆን ኖሮ የኔ ፈቃድ ይደረግ ይል ነበረ ብለው የሚናገሩ ሰዎች አሉ። ነገር ግን ይሄ ምን ማለት ነው ከተባለ ተዋህዶተ ፈቃድን የሚያስረዳ ነው። በፈቃድ አንድ መሆናችሁን የሚያስረዳ ነው። የዕለተ ማክሰኞ ውዳሴ ማርያም ምን ይላል? በእርሱ ፈቃድ እሺ፣ በአባቱ ፈቃድ እሺ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን ይላል። በማን በማን ፈቃድ? በእርሱ ፈቃድ እሺ። በእርሱ እርሱ የተባለው ማን ነው? እግዚአብሔር ወልድ አይደል? እግዚአብሔር ወልድ በኢየሱስ ክርስቶስ ፈቃድ ማለት ነው። እሺ፣ በአባቱ ፈቃድ በማን ፈቃድ ማለት ነው? በእግዚአብሔር አብ ፈቃድ። በመንፈስ ቅዱስ ፈቃድ እግዚአብሔር መንፈስ ቅዱስ። በዚህ ሁሉ በሶስቱም ፈቃድ መጥቶ ምን አደረገን? ፈቃዳቸው ስንት ስለሆነ? አንድ ስለሆነ። የአብ ፈቃድ የማን ፈቃድ ነው? የማን ፈቃድ ነው? የወልድ ፈቃድ ነው። የወልድ ፈቃድ ነው። ስለዚህ የመጀመሪያው አባቶቻችን የኔ ፈቃድ አይሁን ያንተ ፈቃድ ይሁን የሚለውን ሲተረጉሙ ፈቃዴ ከፈቃድ የተለየ ሆኖ ፈቃዴ ይሁን አልልም፣ ፈቃዴ ከፈቃዴ ጋር አንድ ነውና በማለት ተዋህዶተ ፈቃድን መናገሩ ነው ይላሉ። በፈቃድ ዘንድ ያላቸውን ምን አንድነት መናገሩን ነው። እና ይህን የሚያስረዳ ነው እንጂ የተለያዩ መሆናቸውን ለማስረዳት አይደለም፣ አንድ መሆናቸውን ለማስረዳት ነው። ቀጥሎ ግን እናንተም ስትጸልዩ እንዲህ ብላችሁ ጸልዩ ለማለት ነው። ጌታችን አምላካችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ስለ ሁለት ምክንያት ነው። ስለ ስንት ምክንያት? ስለ ሁለት ምክንያት ነው የመጣው። የመጀመሪያው ለማዳን ነው። ለምንድን ነው? ለማዳን። ሁለተኛ ደግሞ ጌታችን አምላካችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለአርአያ ነው፣ ለምሳሌ ነው። ምሳሌ ይሆን ዘንድ ነው። በእያንዳንዱ ሕይወታችን ምን ማድረግ እንዳለብን ሊያስተምረን ነው። ስለዚህ እኛ እንማር ዘንድ ጌታችን አምላካችን ኢየሱስ ክርስቶስ የተናገራቸው ነገሮች አሉ። ከነዛ መካከል አንዱ ምንድን ነው? ይሄ ቃል ነው። የእኔ ፈቃድ አይሁን ያንተ ፈቃድ ይሁን። ስለዚህ ፈቃዳችን ካልሆነ ብላችሁ ከፈጣሪያችሁ አትለዩ ማለቱ ነው። ስንጸልይ ምን እንላለን? ፈቃድ በሰማይ እንደሆነች እንዲሁም እንዲህ ነው የምንለው እኮ። እና እንዲህ ብላችሁ ነው ኑሩ ማለቱ ነው። ስለዚህ ክርስቲያን ማለት የእኔ ፈቃድ ይደረግ የሚል ሳይሆን የአንተ ፈቃድ ይደረግ ብሎ የሚኖር ነው። ክርስቲያን ማለት እሱ ነው። የእኔ ፈቃድ ይደረግ የሚል ሳይሆን የእግዚአብሔር ፈቃድ ይደረግ የሚል ነው። ክርስቲያን ማለት ፈቃዱ ከፈቃደ እግዚአብሔር ጋር አንድ የሆነ ነው። ፈቃዱ ከፈቃደ እግዚአብሔር ጋር አንድ የሆነለት እርሱ ክርስቲያን ተብሎ ይጠራል። እና አንዳንድ ሰዎች የእኔ ፈቃድ ካልሆነ ብለው የሚወጡ የሉም፣ ከቀናችቱ ሃይማኖት የሚወጡ የሉም? አሉ፣ አሉ እኮ አሉ። ክርስቲያን ግን እንዲህ አይደለም። ስለዚህ በጥቅል ክርስቲያን ማለት ምንድን ነው አለን? ክርስቶስን በሕግ በመከራ በሕይወት የሚመስል ነው። በሕይወት የሚመስል ነው። ሁለተኛ ክርስቲያን ማለት ከምንም ነገር በላይ እግዚአብሔርን የሚወድ ነው። ምዕራፍ 1 ላይ ያሉትን ሐሳቦች ጠቅለል አድርገን በዚህ ለመመልከት ስለፈለግኩ ነው። ክርስቲያን ማለት ከምንም ነገር በላይ እግዚአብሔርን የሚወድ ነው። የቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 37 እስከ 38 እንዲህ ይላል። የቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 37 እስከ 38 እንዲህ ይላል። ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። መስቀሉንም የማይዝ በኋላዬም የማይከተለኝ ለኔ ሊሆን አይገባውም ይላል። ለኔ ሊሆን አይገባውም። ስለዚህ ክርስቲያን ከእናቱም ከአባቱም በላይ ማንን ሊወድ ይገባል? እግዚአብሔርን ሊወድ ይገባል። አሁን ከእግዚአብሔር በላይ እናትና አባታችሁን የምትወዱ ከሆነ፣ ከእግዚአብሔር በላይ የወለዳችሁትን ልጅ የምትወዱት ከሆነ፣ ከእግዚአብሔር በላይ ጓደኛ አድርጋችሁ የያዛችኋትን እጮኛ ተብላ የምትጠራዋን እሷን የምትወዱ ከሆነ፣ ሚስታችሁን ከእግዚአብሔር በላይ የምትወዱ ከሆነ እናንተ ምን አይደላችሁ? ክርስቲያን አይደላችሁም። እና እንደውም ከእግዚአብሔር በላይ አብልጣችሁ የወደዳችኋቸው እያንዳንዱ ነገሮች ጣዖት ናቸው። አባ እንጦንስ ምን ይላሉ? ምንም ነገር ከክርስቶስ ፍቅር አይብለጥባችሁ። ከክርስቶስ የበለጠ ነገር ሁሉ ምንድን ነው? ጣዖት ነው ይላሉ። ጣዖት ነው። እና ለእግዚአብሔር የሚገባው ነገር ሁሉ ለሌላ አካል ከተሰጠ ያ አካል ምን ሆኗል? ጣዖት ሆኗል እኮ፣ ጣዖት ሆኗል። ስለዚህ በሃይማኖት እናት አባቴን ካልመሰልኩ ርስት ጉልቱን ሌላ ያወርሱብኝ የለም ብሎ በሃይማኖት ጊዜ ከኔ ይልቅ አባቱን እናቱን የወደደ የኔ ደቀ መዝሙር ሊባል አይገባውም። እኔን ሊያገለግለኝ አይቻለውም። በሃይማኖት ልጆቼን ካልመሰልኳቸው ኋላ ማን ይረዳኛል፣ ማን ያጸባኛል ብሎ በሃይማኖት ጊዜ ከኔ ይልቅ አባቱን እናቱን የወደደ የኔ ደቀ መዝሙር ሊባል አይገባውም፣ እኔን ሊያገለግለኝ አይቻለውም ይላል። ስለዚህ ክርስቲያን ከምንም ነገር በላይ ማንን የሚወድ ነው? ስለዚህ በሃይማኖት እግዚአብሔርን አስበልጠን ልንወድ ይገባናል። እማንደራደርበት ሊሆን ይገባል። ክርስቲያን ማለት የክርስቶስ ደቀ መዝሙር ሊባል የተገባው ነው። ለምን? ከምንም ነገር በላይ ማንን ስለሚወድ? እግዚአብሔርን ስለሚወድ ክርስቶስን ማገልገል የሚችል ነው። አንድ ሰው ክርስቲያን ካልሆነ ማንም ማገልገል አይችልም። በቃ እንደዛ እኮ ነው ያለከው። ሶስተኛ፣ ክርስቲያን ማለት ሁል ጊዜ እግዚአብሔርን የሚያስብ ነው። ሁል ጊዜ እግዚአብሔርን የሚያስብ ነው። በማንኛውም ጊዜ፣ በማንኛውም ቦታ፣ በማንኛውም ሁኔታ እግዚአብሔርን የሚያስብ ነው ክርስቲያን። በሐዘን ጊዜ ብቻ ሳይሆን በደስታም ጊዜ፣ በመከራ ጊዜ ብቻ ሳይሆን በሰላምም ጊዜ፣ በበሽታ ጊዜ ብቻ ሳይሆን በጤንነትም ጊዜ ማንን የሚያስብ ነው? እግዚአብሔርን የሚያስብ ነው። ስለዚህ በሁለቱም የታመነ ነው ማለት ነው። በሐዘንም በደስታም ጊዜ። አሁን ብዙ ጊዜ እግዚአብሔርን የምንፈልገው ምን ሲገጥመን ነው? ችግር ሲገጥመን ነው አይደል? የችግር ጊዜ ብቻ እኮ አምላክ አድርገነዋል እኮ እግዚአብሔርን እኮ። እግዚአብሔርን ግን ልንፈልገው የሚገባው፣ እግዚአብሔርን ግን ልናስበው የሚገባው በችግር ጊዜ ብቻ ነው? በበሽታ ጊዜ ብቻ ነው? በመከራ ጊዜ ብቻ ነው? በማጣት ጊዜ ብቻ ነው? አይደለም እኮ። በማግኘትም ጊዜ፣ በሰላምም ጊዜ፣ በፍቅርም ጊዜ፣ በጤንነትም ጊዜ እኮ ልናስበው ይገባናል። ታሞ የተነሳ ማንን ረሳ? እግዚአብሔርን ረሳ እኮ። በቃ በበሽታ ጊዜ ወደ እሱ እንመለሳለን። በጤንነት ጊዜስ ከእሱ እንርቃለን። እኛ ክርስቲያን ልንባል አይገባንም ማለት ነው። ቅዱስ ጎርጎርዮስ ዘኑሲስ እንዲህ ይላል፣ እግዚአብሔር ከኛ የሚፈልገው ሁል ጊዜ እንድናስበው፣ ሕጉን እንድንጠብቅ፣ ከኃጢአት እንድንመለስ ነው ይላል።
እግዚአብሔር ከኛ የሚፈልገው እነዚህን ሶስት ነገሮችን ነው። ሁል ጊዜ እንድናስበው ነው። እንለምነዋለን እኮ፣ የሆነ ነገርን እንጠይቀዋለን እኮ። ያንን የለመነውን የፈለግነውን ነገር ይሰጠንና ከዛ በኋላ ምን ይለናል? የምትፈልገውን ነገር እኮ ሰጠው፣ አንተ ግን መቼ ነው እኔ የምትፈልገኝ ይላል እኮ። እኛ እኮ ከእግዚአብሔር የሚገኘውን ነገር ነው እንጂ የምንፈልገው እኮ እግዚአብሔር ራሱን እኮ አንፈልገው። እግዚአብሔር ግን የሚፈልገው ማን እንድንፈልግ ነው? ራሱን እንድንፈልገው ነው። ከሱ የሚገኘውን ነገር እንድንፈልግ አይደለም። እሱን እኮ ካገኘ ነው፣ ከሱ ጋር ከሆንን፣ እሱን ካሰብነው እኮ የእሱ የሆነ ሁሉ የማን ነው? የእኛ እኮ ነው። ሕጉን እንድንጠብቅ ከኃጢአት እንድንመለስ ነው ይላል። እና ክርስቲያን ማለት ከመከራ ለመውጣት ብቻ እግዚአብሔርን የሚፈልግ አይደለም። ክርስቲያን ማለት ከመከራ ለመውጣት ብቻ እግዚአብሔርን የሚፈልግ አይደለም። በደስታም ጊዜ ማንን የሚፈልግ ነው? እግዚአብሔርን የሚፈልግ ነው። በጊዜውም ያለ ጊዜውም ጽና አይደለም የሚለው መጽሐፍ ትንቢተ ዳንኤል ምዕራፍ 3 ቁጥር 18 ላይ እንዲህ ይላል። ትንቢተ ዳንኤል ምዕራፍ 3 ቁጥር 18 ላይ ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት። ትንቢተ ዳንኤል ምዕራፍ 3 ቁጥር 18 ላይ። ክርስቲያን የሚታመነው ሲያድነው ብቻ አይደለም፣ ባያድነውም እንኳን ምን የሚያደርግ ነው? የሚታመን ነው። የሚታመን ነው። ሰለስቱ ደቂቅ እኮ ወደ እሳት ውስጥ እንዳይገቡ እግዚአብሔር ስለተከላከላቸው አይደለም እኮ ለእግዚአብሔር የታመኑት ነው እንዴ? አይደለም እኮ። ባያድናቸውም እንኳን ለማን ታማኝ ነበሩ? ለእግዚአብሔር ታማኝ ነበሩ። አሁን ሰለስቱ ደቂቅ እግዚአብሔርን የሚፈልጉት ከመከራ ለመውጣት ብቻ ነው? አይደለም፣ አይደለም። እግዚአብሔርን የምናመልከው ከመከራ ሲያድነን ብቻ ሳይሆን በመከራ ውስጥም ሆነን ነው። እንዲህ ሆነን ነው እኮ እግዚአብሔርን የምናመልከው። በደስታው ጊዜ ብቻ ሆነን እግዚአብሔርን ልናመልክ ነው እንዴ? ሰለስቱ ደቂቅ እኮ እግዚአብሔርን ያመልኩ የነበሩት እኮ ምን ውስጥም ሆኖ ነው? እሳት ውስጥም ሆኖ እኮ ነው። ሰይፍ እኮ ፊት ለፊታቸው እየተመዘዘባቸው እኮ ነው ሰማዕታት እግዚአብሔርን የሚያመልኩት፣ ለእግዚአብሔር የሚታመኑት። ከዚህ በሽታ ካላዳንከኝ አላመልክም እኮ የሚሉ እኮ በጣም ብዙ ሰዎች አሉ። መጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ላይ እንዲህ ይላል። መጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ላይ እግዚአብሔር ሰጠ ይላል፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን፣ የእግዚአብሔር ስም የተመሰገነ ይሁን ይላል። መጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ላይ ኢዮብ ይሄ ሁሉ መከራ የደረሰበት ስለ ኃጢአቱ ነው? ስለ በደለው በደል ነው? አይደለም እኮ። ስለ ኢዮብ እኮ መጽሐፈ ኢዮብ ሲጀምር ምንድን ነው የሚለን? ምዕራፍ 1 ቁጥር 1 ላይ ዖፅ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበረ ይላል። ያም ሰው ይላል ቅን፣ ምን ነበር? ቅን። በደንብ ያዙ። ምክንያቱም ክርስቲያን የሚባለው ልክ እንደ ኢዮብ የሚኖር ስለሆነ ቅን፣ ንጹሕና ጻድቅ፣ ንጹሕና ምን? ጻድቅ፣ እግዚአብሔርንም የሚፈራ፣ እግዚአብሔርን ምን የሚያደርግ? የሚፈራ፣ ከክፉ ስራም ሁሉ የራቀ ነበር ይላል። እንዲህ ነበረ ኢዮብ። እንዲህ ሆኖ ግን ምን ገጠመው? መከራ ገጠመው። መከራ ሲገጥመው ግን እንዴት ነው? አማረረ። በቃ ከዚህ በኋላማ እኔ መልካም በማድረጌ ምክንያት እግዚአብሔር ይህ ሁሉ መከራ የሚያመጣብኝ ከሆነ እግዚአብሔር እኮ መልካም ነገርን ባይወድ ነው ብሎ እኮ ወደ ኃጢአት ገባ አልገባም? ክፉ ቃልን ተናገረ አልተናገረም? ምን አለ ጭራሽ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን አለ። ስለዚህ እግዚአብሔርን የምናመልከው ጤነኛ ስንሆን ብቻ አይደለም። ልጆቻችንንም አተን፣ ንብረታችንንም አተን፣ ጤንነታችንንም ጭምር አተን ነው። ስለዚህ እግዚአብሔር የሚመለከው በመከራ ውስጥም ጭምር ነው። ክርስትና ማለት በመከራ ውስጥ ሆኖ ማመስገን ነው። ልክ እንደ ኢዮብ። አሁን አስባችሁታል? እናንተ መልካም አድርጋችሁ በሕይወታችሁ ልክ እንደ ኢዮብ ሆናችሁ የሆነ ችግር ቢገጥማችሁ ልክ እንደ ኢዮብ ትላላችሁ ካላችሁ እናንተ ክርስቲያን ናችሁ። እናንተ ክርስቲያን ናችሁ። እና ክርስትና ማለት በመከራ ውስጥ ማመስገን ነው። በእሳት ውስጥ ሆኖ ማመስገን ነው። በእሳት ውስጥ ሆኖ መዘመር ነው። ሰይፍ እያዩ አለመፍራት ነው። ለእግዚአብሔር መታመን ነው። አራተኛ፣ ክርስቲያን ማለት በእርሱ ዘንድ ዓለም የሞተ እርሱም በዓለሙ ዘንድ የሞተ ነው። ክርስቲያን ማለት በእርሱ ዘንድ ዓለም የሞተ እርሱም በዓለሙ ዘንድ የሞተ ነው። ቅዱስ ጳውሎስ እንዲህ ይላል በገላትያ መልእክቱ ምዕራፍ 6 ቁጥር 14 ላይ፣ ገላትያ ምዕራፍ 6 ቁጥር 14 ላይ በእኔ ዘንድ ይላል ቅዱስ ጳውሎስ ዓለም የሞተ ነው። በእኔ ዘንድ ዓለምን ያደረገ ነው? የሞተ ነው። ያ ማለት ምን ማለት ነው? ቅዱስ ጳውሎስ ከማን ተለይቷል ማለት ነው? ከዓለም ተለይቷል። በእኔ ዘንድ ዓለም የሞተ ነው ማለት ምን ማለት ነው? በእኔ ዘንድ ኃጢአት ምን ያለ ነው? የሞተ ነው። በቃ የሞተ ነው። ክርስቲያን እንደዚህ ነው። በእርሱ ዘንድ ዓለም የሞተ ነው። እኛ አሁን ኃጢአት እየሰራን የምንኖር ከሆነ ምን አይደለንም? ክርስቲያን አይደለንም ማለት እኮ ነው። ምክንያቱም ክርስቲያን በእርሱ ዘንድ ምን ስለሞተች? ዓለም ስለሞተች። በእርሱ ዘንድ ምን ስለሞተች? ኃጢአት ስለሞተች። ቀጥሎ ምን ይላል? እኔም ይላል በዓለሙ ዘንድ የሞትኩ ነኝ ይላል። አሁን ዓለም ከዚህ በኋላ ቅዱስ ጳውሎስ ኃጢአት ይሰራልኛል ብላ አታስብም፣ አታስብም። ክርስቲያን እንደዚህ ነው። ከዚህ በኋላ ኃጢአት ይሰራልኛል ብላ ዓለም ምን አታደርግም፣ አታስብም። ስለዚህ ክርስቲያን ማለት በእርሱ ዘንድ ዓለም የሞተ እርሱም በዓለሙ ዘንድ የሞተ ነው። ክርስቲያን ማለት የራሱን ፍላጎት ለእግዚአብሔር ፍላጎት የሚያስገዛ ለፈቃደ ሥጋ ራሱን የገደለ ነው ማለት ነው። ቅዱስ ጳውሎስ እኮ እንዲህ ብሎ መናገር የቻለው እኮ የእሱን ፍላጎት ለማን ስላስገዛ ነው? ለእግዚአብሔር ስላስገዛ እኮ ነው። እና ፍላጎታችንን ለእግዚአብሔር አስገዝተን የምንኖር ከሆነ እኛ ማን ተብለን እንጠራለን? ክርስቲያን ተብለን እንጠራለን። ለፈቃደ ሥጋ ራሱን የገደለ ነው። ክርስቲያን ማለት ለእግዚአብሔር መንግሥት የሚያበቃውን ስራ የሚሰራ ነው ማለት ነው። ለእግዚአብሔር መንግሥት የማያበቃውን ስራ የማይሰራ እርሱ ክርስቲያን ተብሎ ይጠራል። ፈቃደ ሥጋ የማይሰራ ነው። ፈቃደ ሥጋ በእርሱ ዘንድ የሞተ ነው። ስለዚህ ክርስቲያን ማለት የራሱን ፍላጎት ለእግዚአብሔር ፍላጎት ያስገዛ፣ ለፈቃደ ሥጋ ራሱን የገደለ ነው። አምስተኛ፣ ክርስቲያን ማለት እግዚአብሔርን ሁል ጊዜ የሚያይ ነው። ክርስቲያን ማለት እግዚአብሔርን ሁል ጊዜ የሚያይ ነው። የቅዱስ ማቴዎስ ወንጌል ምዕራፍ 14 ከቁጥር 30 ጀምሮ ተመልከቱት። ክርስቲያን ማለት እግዚአብሔርን ሁል ጊዜ የሚያይ ነው። ሁል ጊዜ በማንኛውም ሰዓት፣ በማንኛውም ቦታ፣ በማንኛውም ሁኔታ ውስጥ ሆኖ ማንን የሚያይ? እግዚአብሔርን የሚያይ ማለት ነው። ጌታችን አምላካችን ኢየሱስ ክርስቶስ በባህር ላይ እየተራመደ ሲመጣ ደቀ መዛሙርቱ አዩት። ካዩትም በኋላ ምታት መስሏቸው ፈሩ፣ ደነገጡ። ወዲያውም ጌታችን ኢየሱስ አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ አቤቱ አንተስ ከሆንክ በውኃ ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳው ወርዶ ወደ ጌታችን ኢየሱስ ሊደርስ በውሃው ላይ ሄደ። ወደ ማን ሊደርስ? በደንብ አስተውሉ። ወደ ማን ሊደርስ? ወደ ክርስቶስ ሊደርስ። ነገር ግን ነፋሱ በርትቶ ባየ ጊዜ ፈራ። ነፋሱ በርትቶ ባየ ጊዜ ምን አለ? ፈራ። ሊሰጥምም ጀመረ። ያን ጊዜም አቤቱ አድነኝ ብሎ ጮኸ ይላል። ወዲያው ጌታችን ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ለምን ተጠራጠርክ አለው። በደንብ አስተውሉ። ጌታችን አምላካችን ኢየሱስ ክርስቶስ በባህር ላይ እየተራመደ እየመጣ ነው። በታንኳ ውስጥ ደቀ መዛሙርቱ ነበሩ፣ ቀድመውት ሄደው ስለነበረ አዩት። ማን ነው ብለው ተጠራጠሩ። ምትሃት ነው ወይስ ምንድን ነው? እኔ ነኝ አላቸው። አንተ ከሆንክስ አለ ቅዱስ ጴጥሮስ፣ ወደ አንተ እንድመጣ አዘዘኝ አለው። ና አለው። ምን ላይ መራመድ ጀመረ? ምን ላይ መራመድ ጀመረ? ክርስትና ማለት እኮ ይሄ እኮ ነው። ክርስትና ማለት በምን ላይ መራመድ ነው? በውሃ ላይ መራመድ እኮ። እስኪ አሁን ኑ ወደ አንድ ባህር እንሂድና እንራመድ። ክርስትና እንደዚህ እኮ ነው። ቅዱስ ጴጥሮስ በውሃ ላይ መራመድ የቻለው ማንን እያየ ሲሄድ ነው? በደንብ አስተውሉ። ክርስቶስን እያየ ሲሄድ ውሃው ላይ መራመድ ጀመረ። ክርስትና በውሃ ላይ መራመድ ከሆነ ክርስትናን መኖር የምንችለው ማንን እያየን ሲሆን ነው? ኋላ ላይ ቅዱስ ጴጥሮስ ግን ንፋሱ በበረታ ጊዜ፣ ነፋሱ ውብ ውብ ሲል፣ ውሃው ከፍና ዝቅ ሲል ደግሞ ማንን አየ? ማንን አየ? ክርስቶስን ትቶ ምኑን አየ? ውሃውን ማየት ጀመረ። በይሳሌ ቅዱስ ጴጥሮስ ምን ማድረግ ጀመረ? መስጠም ጀመረ። ክርስቲያን የሚሰጥመው፣ ክርስቲያን በመከራ ውስጥ የሚወድቀው እይታውን ከክርስቶስ ነቅሎ ኃጢአት ላይ ሲያደርግ ነው። ስለዚህ ክርስቲያን ሁል ጊዜ እግዚአብሔርን የሚያይ ነው። ከኃጢአት መውጣት የምትችሉትም በዚህ መልክ ነው። በቤተ ክርስቲያን ውስጥም ስትመላለሱ ጸንታችሁ ማገልገልም የምትችሉት እግዚአብሔርን እያያችሁ ስታገለግሉ ነው። እግዚአብሔርን እያያችሁ የምትመላለሱ ከሆነ እያንዳንዱ አገልጋይ ላይ ያለውን ሕይወት ተመልክታችሁ አትባክኑም ማለት ከአገልግሎት አትርቁ፣ ከአገልግሎት አትርቁ። ስለዚህ ክርስቲያን ማለት እግዚአብሔርን ሁልጊዜ የሚያይ ነው። ስድስተኛ፣ ክርስቲያን ማለት በምድር እያለ ነገር ግን ሐሳቡ ኑሮ ሁሉ ሰማያዊ ነው። ክርስቲያን ማለት በምድር እያለ ነገር ግን ሐሳቡ ኑሮ ሁሉ ሰማያዊ ነው። የሚኖረው በምድር ነው። ሐሳቡና ኑሮ ግን ምንድን ነው? ሰማያዊ ነው። ቅዱስ ዮሐንስ አፈወርቅ እንደተናገረው ራሳችንን ምን እናድርግ? ሰማይ እናድርግ ይላል። ሰማይ እናድርግ ምን ማለት ነው? ሐሳባችንን ምን እናድርገው? ሰማያዊ እናድርገው። ኑሯችንን እንደምናድርገው እንደ መላእክት እናድርገው። በንጽህና የምንመላለስበት እናድርገው ማለቱ እኮ ነው። እናድርገው ማለቱ ነው። ስለዚህ ክርስቲያን በምድር ሲኖር መላእክትን መስሎ ስለሚኖር ምድራዊ መልአክ ይባላል። ምን ይባላል? ምድራዊ መልአክ ይባላል። ተፈጥሮን ስትመለከቱ ምድራዊ ነው። ስራውን፣ ግብሩን፣ ህይወቱን ስትመለከቱ ግን ምንድን ነው? ሰማያዊ ነው። እንደ መላእክት የሚያመሰግን ነው። እንደ መላእክት የሚያመሰግን ነው። ሰባተኛ፣ ክርስቲያን ማለት በፍጥረት ጊዜ የተሰጠውን የሚጠብቅ ነው። ክርስቲያን ማለት በፍጥረት ጊዜ የተሰጠውን የሚጠብቅ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን ይላል? ወይቤ እግዚአብሔር፣ እግዚአብሔር አለ ንግበር ሰብአ በአርአያነ ወበአምሳሊነ ይላል አይደል? እግዚአብሔር አለ ሰውን በአርአያችንና በምናችን በአምሳላችን እንፍጠር አለ ይላል። አርአያ እግዚአብሔርንና አምሳለ እግዚአብሔርን ጠብቆ የሚኖር እርሱ ክርስቲያን ተብሎ ይጠራል። የእኛ መልክ እኮ የማን ነው? የማን መልክ ነው? የማን መልክ ነው? የእግዚአብሔር መልክ ነው አይደል? ታስባላችሁ እንዲህ እንደሆነ? ታምናላችሁስ እንዲህ እንደሆነ? አንዲት ሴት እኮ ስትኳኳል የማን መልክ ላይ የተኳኳለች ያለችው ማለት ነው? አናስበውም እኮ እንደዛ አይደል? መጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ በጉብዝና ወራት ፈጣሪን አስብ ይላል። እግዚአብሔር አሁን ፈጣሪን አስብም ማለት ነው። እግዚአብሔር በሰጠ መልክ ላይ ምን አታድርግ፣ መልክ አትጨምር ማለቱ እኮ ነው። መልክ አትጨምር ማለቱ ነው። ፈጣሪን አስብ ማለቱ ምን ማለት ነው? በፍጥረት ጊዜ የተሰጠህን ቅድስና፣ ንጽህና፣ ገዥነት፣ ፍቅር፣ ትሕትና ጠብቅ ማለቱ ነው። ስለዚህ ክርስቲያን ማለት በፍጥረት ጊዜ የተሰጠውን ቅድስና፣ ገዥነት፣ ነፃነት፣ ፍቅር፣ ትሕትና የሚጠብቅ። እግዚአብሔር እኛን ሲፈጥረን ነፃ አድርጎ ነው አይደል? ነው አይደለም? ነው አይደል? እኛ ለሆነ ነገር ባሪያ ሆነን ከተገኘን እኛ ምን አይደለንም? ክርስቲያን አይደለንም። ማንም ለወደደው ነገር ለዚያ ነገር ምንድን ነው? ባሪያ ነው። ባሪያ ነው። እኛ እኮ የምድር ገዢ ነበርን እኮ። እስቲ አሁን የማን ገዢ ነን? ድመት እንኳን እንዴት ነው ታዘናለች? አታዘዝንም አይደለም? አታዘዝንም እኮ። ስለዚህ ክርስቲያን ማለት ይሄ ነው። ቅዱስ አባ ጊዮርጊስ ዘጋስጫ በእኛ ተገብቶ ሲናገር መጽሐፈ አርጋኖን ላይ፣ መጽሐፈ አርጋኖን ዘአርብ ምዕራፍ 1 ቁጥር 13 ላይ እንዲህ ይላል፣ ክርስቲያን አድርግኝ ይላል። ምን አለ? አድርግኝ፣ ክርስቲያን አድርግኝ ይላታል እናታችን ቅድስት ድንግል ማርያምን። አሁን እስቲ ያስቡት፣ አባ ጊዮርጊስ ዘጋስጫ ክርስቲያን አድርጊኝ ብሎ ከጸለየ እኛማ እንዴት እንዴት አብልጠን ክርስቲያን አድርግኝ ብለን አንጸልይ? በደንብ ልንጸልይ ይገባናል። በደንብ ልንጸልይ ይገባናል። ክርስቲያን ማለት ይህ ማለት ከሆነ ሕይወት ምን ማለት ነው? ሕይወት ማለት ትእዛዙን መጠበቅ ነው። መጽሐፈ ምሳሌ ምዕራፍ 7 ቁጥር 2 ላይ፣ መጽሐፈ ምሳሌ ምዕራፍ 7 ቁጥር 2 ላይ እንዲህ ይላል፣ ትእዛዜን ጠብቅ በሕይወትም ትኖራለህ ይላል። ትእዛዜን ማለት ጠብቅ በሕይወትም። ስለዚህ በሕይወት መኖር የሚቻለው ምኑን ስንጠብቅ ነው? ትእዛዙን ስንጠብቅ ነው። መጽሐፈ ምሳሌ ምዕራፍ 7 ቁጥር 2 ላይ። ስለዚህ ሕይወት ማለት ትእዛዙን መጠበቅ ነው። ትእዛዙን መጠበቅ ነው። ክርስቲያን ማለት ሕይወት ማለት እንዲህ ከሆነ ክርስቲያናዊ ሕይወት ምን ማለት ነው ከተባለ ለእግዚአብሔር ብሎ መኖር፣ ለእግዚአብሔር ብሎ መሞት ነው። ደመደም ነው ማለት ነው። ክርስቲያናዊ ሕይወት ምን ማለት ነው? ለእግዚአብሔር ብሎ መኖር፣ ለእግዚአብሔር ብሎ መሞት ነው። እኔ የአብርሃምና የይስሐቅ የያዕቆብ አምላክ ነኝ ይላል። ከዛ አስቀጥሎም ይላል የሕያዋን አምላክ ነኝ እንጂ የሙታን አምላክ፣ ቅዱሳን ሞተው ምን ስላልሆኑ፣ ሙታን ስላልሆኑ እኮ ነው። ቅዱስ ጳውሎስ ስለዚህ ጉዳይ ሲናገር ሮሜ ምዕራፍ 14 ቁጥር 8 ላይ፣ ሮሜ ምዕራፍ 14 ቁጥር 8 ላይ ብንኖርስ ለማን እንኖራለን? ለእግዚአብሔር እንኖራለን። ብንሞትም ለማን እንሞታለን? ለእግዚአብሔር እንሞታለን ይላል። ስለዚህ ክርስቲያን የሚኖረው እንደዚህ ነው። እናንተ አሁን የምትኖሩት ለማን ነው? ሙቱስ ብትባሉ የምትሞቱት ለማን ነው? ክርስቲያን ለማን የሚኖር ነው? ለማን የሚኖር ነው? የሚሞተውስ? ክርስቲያን ሕይወት ማለት እንግዲህ ይህ ማለት ነው።